ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችሁ፣ እንደምን አምሽ። ዛሬም ወለጋ ላይ ከ200 በላይ ሰዎች በጅምላ ተጨፍጭፈዋል። በድፍረት የሰው ልጅን ያህል ነፍስ ተሸካሚ አካል እንደ ቀላል ነገር ዳግመኛ ተጨፈጨፉ ብዬ ስጽፍ ነፍስያዬ የተሳቀቀች ነው ይላል ሱሌማን አብደላ። ከ20 በላይ የራሴ ዘመዶች ያጣነው ከ15 ቀናት በፊት ነበር። ዛሬም እንዲሁ የሰው ልጅ በማንነቱ ተለይቶ ሲታረድ አድሯል። መንግስት አንድን ዞን ከበፊቱ ተምሮ በብሔር ማንነታቸው ሊጠቁ የሚችሉ ወረዳዎችን፣ ቀበሌዎችን በጥንቃቄ መጠበቅ ሲገባም ዛሬም ወገኖቻችንን በሰው በላ ቡድን ሲበሉ አድረዋል። ለግፍ ተጨፍጫፊዎች አላህ ጀነትን ይወፍቃቸው፣ ለቤተሰቦቻቸውና ለኢትዮጵያ ሕዝብ በሙሉ መጽናናትን እመኛለሁ ሲል ሱሌማን አብደላ በማህበራዊ ትስስር ገጹ ገልጿል። ይህ በእንዲህ እንዳለም በወለጋ ከሟቾች መካከል ሴቶችና ሕፃናት ይገኙበታል። ዛሬ በቄለም ወለጋም ለምለም ቀበሌ በተፈጸመው ጥቃት በርካታ ሰዎች ተጨፍጭፈዋል። እሱና ቤተሰቦቹ በአካባቢ ነዋሪ የሆኑ የቲክቫ አባል ዛሬ የተፈጸመውን ጭፍጨፋም እጅግ በጣም አሳዛኝ እንደነበር ገልጾ በርካታ ሰዎች ተገለዋል፣ ሴቶችና ሕፃናትም ይገኙበታል ብለዋል። በአካባቢው ኔትወርክ ይሰራ ነበር፣ አሁን ላይ እየሰራ አይደለም። ቤተሰቦቼ ቦታው ላይ ነበሩ፣ አምልጠው ማቻራ የምትባል አካባቢ ገብተዋል ሲል ገልጿል። ጥቃቱን እስካሁን የኢትዮጵያው ጠቅላይ ሚኒስትር አረጋግጠዋል። ጨፍጫፊዎቹ የሸኔ ቡድን ናቸው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የጸጥታ አካላት ከሚያደርጉት ዱላ የፈረጠጠው የሸኔ ቡድን በምዕራብ ወለጋም በዜጎች ላይ አደጋ እያደረሰ በመሸሽ ላይ ይገኛል ብለዋል። በኦሮሚያ ክልል ቄለም ወለጋ ውስጥ የሚገኙ ዜጎች ጭፍጨፋ ተፈጽሞባቸዋል ሲሉ ጽፈዋል። በዜጎቻችን ላይ በደረሰው መከራም እያዘንን ይህን አሸባሪ ቡድን እስከ መጨረሻው ተከታትለን ከህዝባችን ጋር እናስወግደዋለን ሲሉ አክለዋል። ከጥቂት ቀናት በፊት በምዕራብ ወለጋ ቶሎ ቀበሌ መንግስት በይፋ ባመነው ብቻ ከ300 በላይ ሰዎች መጨፍጨፋቸው ይታወቃል። በወቅቱ ተገድለው የተቀበሩ በአንድ አካባቢ ብቻ እስከ 600 እንደሚደርሱ ቤተሰቦቻቸው እዛው ያሉ አባላት መናገራቸው አይዘነጋም። አንዳንድ ተቋማት ቁጥሩን ከዚህ ከፍ ያደርጉታል። አሁንም ንጹሐን ምንም ስለ ፖለቲካ የሚያውቁ ሕፃናት፣ ሴቶች እየተገደሉ ሲሆኑ ከቀናት በፊት የነበረው የንጹሐን ጭፍጨፋ ሰሞንኛ አጀንዳ ሆኖ አልፎ ነበረ። በድጋሚ የመንግስት ተቀዳሚ ተግባሩ የዜጎች ደህንነት ማስጠበቅ በመሆኑ ለንጹሐን ዜጎች ጥበቃ ሊደረግ ይገባል ሲል ቲክቫ ኢትዮጵያ ዘግቧል። ተሻገር ጣሰው ነበርኩኝ።